መጣሽበትን ብቻ ተናገር።
ፈጣሪ ብለው እንዲያግዙኝ የለመንኩት እኮ ነው።
እንጂ ገንዘብ ሞልቶ ተርፎኛል።
ገንዘብ እንደማይጠገብ አውቃለሁ።
ብቻ ተናገር።
ፈጣሪ ብለው እንዲያግዙኝ የለመንኩት እኮ ነው።
እባክሽ ይቅርታ አድርጊልኝ። እባክሽ ተናገር።
ኧረ እትዬ ምን እያደረጉ ነው?
እኔ ለአንቺ ክፉ ሰው ነው እንጂ ምናሴ ግን ጥሩ ወንድምሽ ነው።
እትዬ እባክዎትን ከእግሬ ላይ ይነሱ።
እሺ ከናልሽኝ
ነው። ማንም ሰው ብቻውን ሙሉ ሊሆን አይችልም። መቼና ምን ሰዓት እንደሚያስፈልገን ስለማናቅ መጥፎ ነገር ማድረግ የለብንም።
እንዴ አሴር ምን ሆነሃል? በቃ ዝም በል።
ምናሴ መታመም እንግዲህ በዋናነት ሀንቾ ወደነው ወይዘሮ ሜላት ቤት እንድትመለስ እንግዲህ ተደርጓል። ሀንቾ እጅግ በጣም እንግዲህ በስራዋ ደስተኛ ነበረች። ያ ማለት በወይዘሮ ሜላት ቤት የምትሰራው የቤት ሰራተኝነትና እንዲሁም ደግሞ የምናሴን የሕክምና መከታተል የምትሰራው ነገር እጅግ በጣም ደስ ብሏት ነበረ። ምክንያቱም ሌላ ጋር ብሰራ እንዲህ አይነት ክፍያም አላገኝም እና ከስሬ ባልወጣና እንዲሁም ደግሞ ከነሱ ጋር በጠብ ባልወጣ እጅግ በጣም ደስ ይለኝ ነበር በማለት እንግዲህ ለአሴር እያወራችው እያማከረችው ባለበት ሰዓት ነበር እንግዲህ ምናሴ ታሞ ቀጥታ መታ ወይዘሮ ሜላት ተንበርክካ የጠየቀቻት። እንዲሁም ደግሞ የምናሴ መታመም ሀንቾ ወደዚያ ቤት እንድትመለስ በስራዋም እንድትቀጥልበት መንስኤ ነገር ተፈጥሯል። እንግዲህ ያው ምናሴ አሁን ላይ እጅግ በጣም ደስ በሚል ሁኔታ ይገኛል። እናም ተሽሎታል። እንዲሁም ደግሞ አያቱ ከች ብላለች። እንግዲህ ሀንቾ ከዛ ቤት አሁንም ያው ሀክመው አትወጣም። በእርግጠኝነት የሕክምናውንም ክትትል የምታደርገው ሀንቾ ነች። ከዚህ በኋላ ያው አቶ መስፍኔ እንደተናገረው ከበፊት ጀምሮ ያው ያመዋል፣ ግን ደግሞ ሀና ከተከታተለችው በኋላ ደህና ነበረ። ስለዚህ አሁንም እሷ ነው እሱን መከታተል ያለባት፣ ሌላ አይደለም፣ ሌላ ሐኪምም አንፈልግም በማለት እንግዲህ አቶ መስፍኔና እንዲሁም ደግሞ ወይዘሮ ሜላት ሀንቹ እንግዲህ ሀንቹ እንድትከታተለው ሁለታቸው አዘዋታል። ስለዚህ ሀንቹ አሁንም እንደ በፊቱ ስራዋን ትቀጥላለች ማለት ነው። አቶ መስፍኔ እንግዲህ አንቺ ምናሴን ብቻ ተከታታያለሽ፣ የቤት ስራውን ችግር የለውም ሰላም ወይም ደግሞ እርግብ ይሰሩታል፣ አሊያም ደግሞ ሌላ ሰራተኛ ማንጣት እንችላለን። እኛ ዋናው የልጃችን ጤንነት ነው የሚያስፈልገን በማለት እንግዲህ ብዙ ነገሮችን ሲናገር ነበረ። ሀንቾም እረ ችግር የለውም እኔ እንደ በፊቱ መስራት እችላለሁኝ፣ ዋናው እናንተ ደስተኛ ከሆናችሁ በማለት እንግዲህ መልሳላቸዋለች። እና በሁኔታው ያው ሰላም እጅግ በጣም ተደስታለች። ሀንቾ ተመልሳ ወደ እነሱ ጋር ስለሄደች እንዲሁም ደግሞ ምናሴም እጅግ በጣም ነበር ደስ ያለው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሮ እንግዲህ እጅግ በጣም በጉጉት የምንጠብቀው በብዙ ዘንድ ተወዳጅና ተቀባይ ያገኘው ኖላዊ ተከታታይ ድራማ በክፍል 56 ሁላችንም በጉጉት እየጠበቀ እንገኛለን። እንግዲህ ዛሬ ይለቀቃል የሚል ተስፋ አለን። በእርግጠኝነት እናንት ይለቀቃል በሚል ጠብቀን ነበር፣ ግን ደግሞ አልሆነም። ዛሬ ግን በእርግጠኝነት ይለቃሉ። ስለዚህ ቀናትን ትንሽ ባያዛቡና እንዲሁም ደግሞ ያው ተመልካች በለመደበት ሰዓት በዚሆኑ ቢለቁት እጅግ መልካም ነው ብዬ አስባለሁኝ። እንግዲህ ኖላዊ ተከታታይ ድራማ በክፍል 56 ላይ እንግዲህ ምናሴ አሁን ላይ ተሽሎት ደህና እንደሚሆን ተስፋ እናደርጋለን። እንዲሁም ደግሞ የወይዘሮ ባዩሽ እቅድና ሀሳቧ አሁን ላይ እጅግ በጣም እያሳካችና እያደረገችው ትገኛለች። እንግዲህ አሴርና ተምቹ ስለ ሀና እውነታ የሀናን ልጅነት ወይንም ደግሞ ቤተሰቦቿን ሙሉውን የወሰደችባት ታሪኳን በሙሉ የቀማቻት ማን እንደሆነች ማጣራት አለብን። እስከ ዛሬ በብዙ ነገሮች ተወጥረናል። ስለዚህ አሁን ግን ኖላዊ ወደ ደሴ ስለሄደ ያለን ነገር ከሀና ጎን ሆነ ስለ ሀና እውነተውን ማውጣት አለብን በማለት እንግዲህ ተምቹ እንዲሁም ደግሞ አሴር ተነጋግረው ማለት ነው። ሁለታቸው አንድ ላይ በመሆን እንግዲህ ተምቹ የሀንቾን ፎቶና መስቀል አሳልፎ የሰጠውን ልጅ ለማግኘት ጥረት አድርገዋል። እንዲሁም ደግሞ አግኝተውት ነበረ። ግን ደግሞ ሳያስቡት አመለጣቸው። ባገኙበት ሰዓት በወቅቱ እዘውትና በደንብ ባያመልጣቸው ያለውን ነገር እውነታውን በእርግጠኝነት ሁለታቸው ስለሆነ ፈርቶ ይነግራቸው ነበረ። ግን ደግሞ ስላመለጣቸው ምንም ነገር አልነገራቸውም። ያው ተምቹም እየተከታተለው ነበረ። እንግዲህ አሴርም ከሀንቾ ጎን ነበረ። ምክንያቱም ሀንቾን ብቻዋን እንዳተዋት ከጎናቸው ሁኑ በማለት እንግዲህ ኖላዊ አስጠንቅቋቸው ነበረ። አሴር ከሀንቾ ጋር በነበረበት ሰዓት ተምቹ ልጁን ስላገኘውና ስላየው ደውሎ አሴር እንድትመጣ እፈልጋለሁ፣ ልጁ በበቀደም ባለፈበት ቦታ አልፏል፣ ስለዚህ ና በማለት ደውሎለት ነበረ። ልክ ሲመጣ ግን ልጁን እያሯሯጡት ቀስ በቀስ እየተከተሉት እንዳያመልጣቸው እያደረጉ ባለበት ሰዓት በስተመጨረሻም ሊይዙት በነበረበት ሰዓት እንግዲህ ወይዘሮ ባዩሽ በባለፈው part ላይ እንደተናገረችው እቅዷን አሳክታለች። እቅዷ የነበረው እንግዲህ ያው ፎቶውና መስቀሉን ከሀንቹ ቤት ሰርቀው እንዲሁም ተምቹ ያቀበለው ልጅ እሱን አሴርና እንዲሁም ደግሞ ተምቹ እየፈለጉት ነው። ስለዚህ ሀና እጅግ በጣም ጠግባለች፣ አርፋ አልተቀመጠችም። ስለዚህ የእሷ የምታውቃቸውን ወይንም ደግሞ የላከቻቸውን ልጆች ፎቶውን የሰጠንና መስቀሉን የሰጠን ያውቁታል፣ እሱን ለማግኘት እያፈላለጉ ይገኛሉ በማለት እንግዲህ አሳልፋ አብሯት ለሚሰራው እንግዲህ ለድብር አበሯ ማለት ነው። እንግዲህ የሕክምናውንም ማለት ነው የደኔ ምርመራ ሲቀይር እንግዲህ ዶክተሩንም ሲያስፈራራ ያያችሁት እንግዲህ ሁላችንም አይተነዋል። እንግዲህ ወይዘሮ ባዩሽ ከዚያ ወንበዴ ጋር ሆና ነው አብራ ይህን ነገር የምሰራው እና ይሄ ልጅ መጨረስ አለብን፣ ድምጥማጡን ማጥፋት አለብን። እሱን ካጠፋ ነው እነሱ ስለኛ ምንም የሚያውቁበት ወይንም ደግሞ ምንም ደግሞ የሚያገኙት መረጃ አይኖርም። የፈለግነውን ያክል ነገር ሁሉ እንጓዛለን በማለት እንግዲህ ወይዘሮ ባዩሽ እንግዲህ አብሯት ለሚሰራው ስለ ሁኔታው ስላለው ነገር በደንብ ስላናገረችው ስላወራችው በስተመጨረሻም እሱም ውሳኔ ወስዷል። ያደረገው እንግዲህ ተምቹና አሴር እያሯሯጡት የነበረውን ልጅ እንዲሁም እና አሴርና ተምቹ አብረው አጠገብ በነበሩበት ሰዓት ግን ደግሞ እነሱ ገለውት የሄዱት ወይዘሮ ባዩሽ ግደሉት፣ መጥፋት አለበት፣ የእኛን ነገር ማውጣት የለበትም፣ ስለዚህ እሱ በዚህ ማብቃት አለበት ባለችው መሰረት ልጁን ገለውት ሂደዋል። ቢኖርና ሕይወቱ ባያልፍ ያለውን ነገር እውነተውንም ቢናገር ለእሱም ደግሞ ሕይወቱን ቢተርፍ እጅግ በጣም ደስ ይላል። ይሄ ያ ማለት ገና ሚስጥር ብቻ ያወጣል ብቻ ሳይሆን እሱም ደግሞ ይሄን ያክል ሂድ አምጣ አለችው አመጣ እንጂ ምንም ያክል እንደነባዩሽ ይሄን ያክል የሰፋ ተንኮል ነገር ስላልሰራ ያው እንደዚሁ ቢኖር መልካም ነው ብዬ አስብ ነበረ። ግን ደግሞ የሚተርፍ አይመስለኝም። ምክንያቱም አሴርና ተምቹ ራሱ ደንግጠው እኛ ከያዝነው ወይንም ደግሞ አሁን ላይ እንትን ካልነው እኛን ሊያስሩን ይችላሉ በሚል በድንጋጤ ሊያነሱት ፈልገው ግን መተው አለብን። ሌላ ሰው ካየን እኛ የገደልነውና እኛ ይሄን ነገር ሁሉ ያደረግነው ነው የሚመስለው። ስለዚህ ተያይዘን እስር ቤት መግባታችን አይቀርም በማለት እንግዲህ ይህን ነገር አርቀው በማሰብ ትተውት ልጁን ሄደዋል። እና ያው ወይዘሮ ባዩሽ የሄደችበት ጥግ ድረስ ማለት ነው። በነገራችን ላይ በሰፊው ነው ጥምድ አድርጋ የያዘቻቸው ማለት ነው። ያ ማለት ይህን ነገር ስጀምር እንደ ቀልድ ነገር አይደለም። ብዙ ነገር አጥንታ ምን ማድረግ እንዳለባት፣ ምን መስራት እንዳለባት፣ እንዴት አድርጋስ ወይዘሮ ሜላትን ማሳመን እንዳለባት፣ የእሷን ነገሮችን እንዴት አድርጋ በእጇ ማስገባት እንዳለባት፣ እርግብ እንዴት መስራት እንዳለባት፣ በቃ ልምዱንና ሁሉን ነገር በደንብ አጥንታ።
በደንብ ሁና ነው የጀመረችው ማለት ነው። ስለዚህ ማንም እንትን ብል ማንም እንዲነቃ እንኳን አልፈለገችም። ሁሉም ነገር በጥንቃቄ ነው ስትሰራው የነበረችው ማለት ነው። ስለ ኖላዊና ስለ ሀንቾ እንኳን ለማጣራት ደሴ ድረስ አስቡት፣ ደሴ ድረስ ሰው ልካ ስለ ኖላዊ እንኳን እንዴት እንደነበረ ህይወቱ፣ ሀናን የት እንዳገኛት፣ አግብቶ ነው ወይንስ እንዴት ነው የሚለውን ነገር ማለት ነው። ከአክሱም እንዳገኛትና እንዲሁም ደግሞ ያሳደጋት እሱ እንደሆነ በቃ ያለውን ነገር ግን ሁሉን ነገር ነው እንዲ ያወቀች ማለት ነው። እና ይህ ሁሉ ነገር አጣርታ ነው ቀጥታ ወደዚህ የገባችው ማለት ነው። ሀንቾ ትክክለኛ የወይዘሮ ሜላት ልጅ መሆኗን ይሄን ያክል እርቀት ሂዳ እንትን ብላለች፣ አረጋግጣለች። ወይዘሮ ሜላት ግን ካጠገቧ ሆና በመጀመሪያ እንግዲህ ሀንቾ ወደ ወይዘሮ ሜላት ቤት በገባችበት ሰዓት በጣም ብዙ ነገሮች ነበሩ። ምክንያቱም ወይዘሮ ሜላት የሆነ ስሜት ይሰማት ነበር፣ የእናትነት ስሜት። ይብን ሀንቾን ስትናገራት ስትቆጣት ራሱ የሆነ ነገር ይቀፋት ነበረ። ያ ማለት ለምንድን ነው እኔ ልጄን ስቆጣት፣ ይሄ ሀንቾን ስቆጣት ለምንድን ነው እንደዚህ አይነት ሌላ ስሜት የሚሰማኝ? ልጅስ የምትበስለኝ ለምንድን ነው እያለች በጣም ብዙ ነገሮች እንትን ብላለች። ግን ልትሆን ትችላለች ወይ? እስኪ ለሀና ላጣራ። ሀና ከማን ጋር ነው የምትኖረው? የሀና አባትስ እንዴት ነው? ማነውስ ያሳደጋት? የሚለውን ነገር ስለ ሀንቾ ራሱ ዘወር ብላ ራሱ ማጣራት አልፈለገችም በፍጹም ማለት ነው። ግን ደግሞ ልጄ ትመስለኛለች ስትል ነበር ደጋግማ ደጋግማ ማለት ነው። ውስጤ እንደ ልጅ ነው፣ ተሳፍራ በመጣች ሰዓት እስኪ ነይ ቀፊኝ እያለቻት የሆነ ነገር ስታሸት ራሱ ማለት ነው የእናትነት ስሜት ራሱ ሲሰማት ነበረ። ይሄ ሁሉ ነገር ውስጧ እንኳን እየነገራት ስለ ሀንቾ እንኳን ማጣራት አልፈለገችም፣ አልጣረችም ማለት ነው። ግን ደግሞ ወይዘሮ ባዩሽ ባየችው መስቀል አብራ ከወይዘሮ ሜላት ጋር የሀንቾን መስቀል የልጅነቷን መስቀል ስለገዙት በዛ ነው እንግዲህ ደሴ ድረስ ሄዳ ስለ ሀና ማጣራት የጀመረችው ማለት ነው። እና ወይዘሮ ሜላት ምን ለማለት ፈልጌ ነው፣ ያው ዘወር ብላ ነገሮችን ማስተዋል ወይም ደግሞ ማየት አልፈለገችም። በመጣላት በቀጥታ ብቻ ነው እያሰበች ያለችው ማለት ነው። እና ያው በቀጥታ ስላሰበች እንግዲህ ወይዘሮ ባዩሽ ጥምዝዝ አድርጋ እዛታለች አሁን ላይ ማለት ነው። ስለዚህ የወይዘሮ ባዩሽ ተንኮል ስራዎች በሙሉ ያከናወነቻቸው ትገኛለች። እንግዲህ አሁን ላይ ደግሞ ወይዘሮ ሜላትንና እንዲሁም ደግሞ አቶ መስፍኔን ለማጣላት ለማለያየት ቆርጣ ተነስታለች። ይህ ነገር ደግሞ አይሳካላትም፣ ሁለታቸው አይለያዩም። ምክንያቱም እንግዲህ የወይዘሮ ሜላት እናትም ከች ብላለች። ስለዚህ የወይዘሮ ሜላት እናት በሁለታቸው መካከል በአቶ መስፍኔና እንዲሁም ደግሞ በወይዘሮ ሜላት ያለውን ነገር ችግራቸውን ይፈታሉ። እንዲሁም እጅግ በጣም ደስ የሚሉ አስተዋይ የሆኑ ሶስት ልጆች አላቸው ልክ ማለት ነው። እነሱም ደግሞ ትልቅ ስለሆነ በምክርም በምንም ከዚህ በኋላ በእነዚህ ልጆች እድሜ ላይ ይህንና ያንቺ መለያየት ምንም ዋጋ አይኖረውም ብለው በእርግጠኝነት የሚያስቡ ይመስለኛል። ስለዚህ ወይዘሮ ሜላትና መስፍኔ አይለያዩም ብዬ አስባለሁኝ። በነገራችን ላይ እንግዲህ በአቶ መስፍኔ እጥረት ነው ትዳራቸው ይብን እንዲቀጥል የሆነው ማለት ነው እንጂ በወይዘሮ ሜላትና እንዲሁም ደግሞ በባዩሽ ቢሆን ድሮ ነበር የሚያልቅለት። እና አቶ መስፍኔም ሲናገር እንደሰማ ነው የኔና አንቺ ትዳር ማንም እንትን ስላለ ሳይሆን ፈጣሪ ስላለ ነው እስከዚህ ድረስ የደረሰው በማለት እንግዲህ ስለ ወይዘሮ ሜላት እንኳን ሲያወራ ለባዩሽ እጅግ በጣም መልካም እንደሆነች በሱ በትዳርና እንዲሁም ልጆች ስለሰጠችው በጣም ባለው ነገር ባሳልፈው ነገር ደስተኛ እንደሆነ ነው የነገራት። ወይዘሮ ባዩሽ ግን ለጓደኛዋ ለወይዘሮ ሜላት ሄዳ እንደማይፈልጋትና ከእሷ ጋር መኖር እንደማይፈልግ ምናምን ጨማምራ ነው ራሱ ስትናገር የነበረችው። እንግዲህ ወይዘሮ ባዩሽ የወይዘሮ ሜላትን ባል ማለት ነው አቶ መስፍኔን ለራሷ ለማድረግ ትመኛለች። ንብረቷ አልበቃትም። እንግዲህ ልጆቿንም በታትና ያ ሁሉ ነገር ስላልበቃት እንግዲህ ማለት ነው አሁንም አቶ መስፍኔን ለራሷ ለማድረግ እቅድ ነድፋ ይዛለች። ይሳካላታል አይሳካላትም፣ እሱን አብረን ወደፊት የምናየው ይሆናል። አሁን ላይ እንግዲህ የመጀመሪያ እንትን የያዘችው እንግዲህ ያው ስለ እርግብ ራሱ ማለት ነው፣ ስለ ስም መቀየር እንዲሁም ስለ ሱቅ መክፈት እንደፈለገች ያለውን ነገር እንግዲህ ወይዘሮ ሜላት ከልጆቿ ጋር፣ ከባሏ ጋር፣ ከቤተሰብ ጋር ያወራችው ነገር ወስዳ ለወይዘሮ ሜላት ታማክራታለች ማለት ነው። ለወይዘሮ ባዩሽ ስታማክራት ወይዘሮ ባዩሽ ግን ለእሷ የምታዝን መስላት እርግብ ራሱ ምን አይነት ልጅ ነች እያለች ማለት ነው። እርግብ ስሜን ልቀይር ነው አለች። እርግብ የሆነ ነገር ፈለገች ምናምን ብላ ሄዳ ልክ እንደ ጓደኛነት ስታወራት የሆነች ቅልብልብ ነገር ነች፣ ሰከን ያለች ልጅ አይደለችም። ለምንድን ነው እንደዚህ የምትሆነው? ለምንድን ነው ረግ ማትለው? ለምንስ ቅልብልብ ትላለች? እያለች እንግዲህ ያው እርግብንም ስትወቅሳት ያው ባዩሽ እናያለን ማለት ነው። ግን ደግሞ ይሄን ሁሉ ነገር የምታቅደውና የምትሰራው እሷ መሆኗን ማንም አላወቀላትም። እና እንግዲህ አሁን ላይ ወይዘሮ ሜላት ለእርግብ በጣም ሱቅ እንደምፈልግና በጣም መስራት እንደምፈልግ፣ ተለቅ ያለ ሱቅ እንደምትፈልግና መስራት እንደምችል እንግዲህ ነግራታለች። እና እማዬ ምን ይመስልሻል በማለት እንግዲህ ለወይዘሮ ሜላት በምትነግራት ሰዓት ወይዘሮ ሜላት እጅግ በጣም ነበር ደስ ያላት። አሁን ላይ እርግብ ምንም ትበላት ምንም ከማድረግ ወደኋላ አትልም፣ ሁሉን ነገር ታደርግላታለች። ምክንያቱም ከ16 ዓመት በኋላ ነው ይቺ ልጇን ያገኘቻት እንደና ስናስበው ማለት ነው። እና ይቺ ልጅ ይህን ነገር ካላደረግኩላት፣ እንደዚህ ካልሰጠዋት፣ እንደዚህ ካልሆነ ነገ ጠዋት ጥላኝ ትሄዳለች፣ እንዲሁም ደግሞ ማድረግ እችላለሁ ገንዘብም አለኝ ብላ ስለምታስብ አሁን ላይ እርግብ ምንም ነገር ትጠይቅ ማንንም አሰማም። አቶ መስፍኔ እንኳን አረ ትንሽ ነች፣ እሱን ነገር መስራት አችልም፣ እሱን ነገር በቃ እሷ ልትሰራው አችልም ቢላት እንኳን ማንንም አሰማም ታደርገዋለች ማለት ነው። የሆነ የሚመክሯት የሚነግሯት ሁሉ ተንኮል ነገር ነው የሚመስላት በሷ ማለት ነው። እና እንግዲህ ያው ሱቁን በእርግጠኝነት ይከፈታል። ሱቅ በምሰራበት ሰዓት እንግዲህ እኔ የሚመስለኝ ሱቅ በምሰራበት ሰዓት ተምቹ እንዲሁም አሴር ስለ እርግብ በደንብ ያጣራሉ። እርግብ ማነሽ፣ ከየት ነሽ፣ ወዴት ነሽ የሚለውን ነገር ሁለታቸው በደንብ አፋጠው የሚይዟት ይመስለኛል፣ ራሷ እርግብን ማለት ነው። ምክንያቱም ስለ እርግብ ሁኔታና ስለ ሀንቹ ሕይወት የሰረቀችባትን ልጅ ስላጠፋችው አሁን ወይዘሮ ባዩሽ ስለገደለችው ያላቸው አማራጭ የሚሆነው እርግብን አስጨንቆ መያዝ ወይንም ደግሞ እርግብን ስለ ሁኔታው መጠየቅ አሊያም ደግሞ አሴር ደግሞ ከሰላም ጋር ስለሚግባባ ያው እርግብን ማነች ብሎ እስኪ አጣሪ ብሎ ደግሞ ለእሷ እንድጠረጥር ያደርጋታል። ብቻ ብዙ ነገሮች ብዙ ቻንሶች ይኖራሉ ብዬ አስባለሁኝ። ሀንቾ ደግሞ ወደነ ወይዘሮ ሜላት ቤት ስለተቀላቀለች እጅግ በጣም ነው ደስ ያለኝ። ምክንያቱም እውነታን ታውጣለች። ስለ ስራዋ ብቻ ሳይሆን አንደኛ የምትፈልገውን ስራ ትሰራለች፣ ሁለተኛ ደግሞ እርግብ ላደረገችው ነገር ለሱም በደንብ አድርጋ ታጣራለች። ዝም አትልም። እንደዚያው በውሸት ተደፋፍነው ሁሉም ዝም የሚል ሰው የለም። ስለዚህ እውነታን ለማውጣት ትታገላለች። ከኋላ የሆነ ነገር እንዳለ ይገባኛል ብላለች። አንደኛ የደኔ ምርመራው እንደተቀየረ ታውቃለች። ትክክለኛ ፎቶዋንና መስቀሏን ሰርቃ የሀንቹን ሕይወት ቀምታለች። እና አስቡት የራሳችሁ የሆነን ነገር ቀምቶ አንድ ሰው ማለት ነው። አስቡት ድርቅ ብሎ የራሳችሁ የሆናችሁን ታሪካችሁን፣ ህይወታችሁን፣ ቤተሰቦቻችሁን እንደዚህ ድርቅ አድርጎ ሰርቆ ወይንም ደግሞ ዝም ብሎ አስመስሎ መውሰድ ቀላል አይደለም፣ በጣም ከባድ ነው። እና ለሀንቾ ማለት ነው እውነት ለሀንቾ በጣም ስሜቱ ከባድ ነው የሚሆነው ማለት ነው። እናት አባቷን እህት ወንድሞቿን የወሰደችባት። ስለዚህ ሀንቾ ደግሞ አሁን ላይ ዝም ያለችው አባቷ እንዲታከምላት አባቷ ሰላም እንዲሆንላት ነበረ። ስለዚህ አሁን ስለ ራሷ መለስ ትላለች። በእርግጠኝነት እሷ የቤተሰብ ችግር የለባትም። አንድ አባቴ ኖላዊ ሁሉን ነገር ይሸፍንልኛል፣ ግን ደግሞ በሰዎች ዘንድ ውሸታም ተብዬ መባልን አትፈልግም። በዛ ላይ ደግሞ ሀቋን ማውጣት ትፈልጋለች። በቃ እውነታ እንዲታወቅላት ነው እንጂ ይሄን ያክል የቤተሰብ ጥም ኑሮባት አይደለም ያደገችው። በስነ ስርዓት ነው ያደጋችው። እንዲሁም ትምህርቷን ጨርሳ የጤና ባለሙያ ሆናለች። እጅግ በጣም ደስ ነው የሚለው ሀንቹ ያለችበት ሁኔታ ማለት ነው። እና አቶ መስፍን የራሱ ልጄ በሆነች ብሎ እንግዲህ ጸሎት ያደረገ ሰው ነው እና እጅግ በጣም ነው የሚወዷት። እንዲሁም ደግሞ የወይዘሮ ሜላት እናትም እጅግ በጣም ትወዳታለች። ሀሴት እሷ ነች እያለች ነበረ። እንዲሁም ደግሞ የምታስታውሱ ከሆነ እንግዲህ አቮካዶ አትወድም ሀንቹ፣ አቮካዶ አትወድም። አስባችሁታል? የወይዘሮ ሜላት እናት መታለች። የሆነ ነገር ትፈትናችኋለች። አቮካዶ ገዝታ መታ እርግብ ትበላለች ወይስ አትበላም? እንዲሁም ደግሞ እርግብ ትበላለች፣ በእርግጠኝነት አቮካዶ ትበላለች። ሀንቹ ደግሞ አበላም። ለምን ከልጅነቷ ጀምራ ራሱ አቮካዶ አበላም። እንግዲህ ለሰላም ራሱ ሲገዛላት፣ ለሀንቹ በልጅነቷ ሲገዛላት አያቷ ይዛላት ስትመጣ የነበረው ሙዝ ነበር ማለት ነው። አቮካዶ የምትወደው ሰላም ነበረች። ስለዚህ እርግብ በእርግጠኝነት እንግዲህ አያታቸው ገዝታ ከመጣች እሷ ትበላለች ማለት ነው። እሷ ከበላች ትክክለኛዋ ልጅ ማን እንደሆነ በዚያም ይታወቃል ብዬ አስባለሁኝ። በጣም ብዙ ነገሮች አሉ። እንግዲህ ያው በአንድ part አይደለም፣ ብዙ ነገሮች ይኖራሉ። እውነት ትዘገያለች እንጂ አንድ ቀን ትወጣለች በሚል ነው። ውድ የቻናሌ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ በድጋሚ የደውል ምልክቱን በመጫን ቤተሰብ የሆኑ መልካም ቀን መልካም ጊዜ ተመኘውላችሁ።